እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እኔ ጥብስ ወጥ፣ ጥብስ ቀይ ወጥ ስንሰራ ቁሌት አቁላልተን ነው ስጋ ጨምረን የምንሰራው። ይሄኛው ግን ጥብስ ወጥ የሚባል፣ ቀይ ወጥ ሆኖ ጥብስ ወጥ የሚባል እኔ እሰራለሁኝ። አሁን እንዴት እንደምሰራ አሳያችኋለሁ። መጀመሪያ ምን ምን እንደምጠቀም ላሳያችሁ። ቅቤ አዘጋጅቻለሁ። እንደዚህ ደረቅ ብሎ የምታዩት ከ freezer ውስጥ ስላወጣሁት ነው። ስጋ አዘጋጅቻለሁኝ። ከትፌ አንዴ ለቅለቅ አድርጌ እዚህ ጋር አስቀምጫለሁኝ። መከለሻ አዘጋጅቻለሁ። መከለሻ ይሄ ከብዙ ቅመም የምናዘጋጀው ማለት ነው። መከለሻ አለኝ፣ ጨው አለኝ፣ ጥቁር ቅመም አለኝ። እኔ ወጤን መጀመሪያ ሳቁላላ ስሰራ መጀመሪያ ላይ ጥቁር ቅመም፣ ጥቁር አዝሙድ የተፈጨው ተቀምሞ የተዘጋጀው ጥቁር ቅመም ነው የሚባለው፣ እሱን አዘጋጅቻለሁ። መከለሻ መጨረሻ ላይ ነው የሚጨመረው። ነጭ ሽንኩርት fresh ኡን እዚህ አዘጋጅቻለሁ። በርበሬ፣ ዘይት አዘጋጅቻለሁኝ እና ሽንኩርት፣ ቀይ ሽንኩርት በቀደም ያበሰልኩትን በ oven አዘጋጅቻለሁ። ከላዩ ላይ ትንሽ ተጠቅሜው ነው። እና ይሄንን ሽንኩርት በቀደም ሳዘጋጅ በጣም ብዙ ሰው፣ አንድ ሁለት ሰው ላይ መልሻለሁ። ግን በጣም ብዙ ሰው ስለሆን ጥያቄ እየጠየቀኝ የነበረው ለሁሉም መመለስ ትንሽ ከባድ ነው። እና ይሄንን እኔ መጠቀም የጀመርኩት ቤቴ እየሸተተ ሲያስቸግረኝ ዩቲዩብ አሁን ከጀመርኩ ሳይሆን ባለፈው አመት winter ላይ ነው እኔ የጀመርኩት። ስለዚህ ምንም የሎሚው ሽታ ምግቡ ላይ ጣዕሙ ላይ ምንም አያስታውቅም። እንደገባበት ሎሚ የምታውቁት ሽንኩርቱ ሲበስል ሎሚ ሎሚ የሚል ነገር ይሸታችኋል። ከዛ ውጭ ምንም አይነት ሽታ የለውም። እንደውም እንትን ጣዕም ምንም የምሬት ነገር የለውም። ስታሸቱት በ oven የበሰለ ስለሆን በጣም ሽታው ደስ ይላል። እንኳን ወጥ ላይ በርበሬ ምናምን ኖሮት የሚቁላላ ነገር ላይ አይደለም። እኔ እንቁላል ስልስ ምናምን ሰሞኑን አሁን ከዚህ ላይ ለልጆቼ እየሰራሁ ነበረ እና ምንም አይነት taste፣ ትልቅ ልጅ አለችኝ፣ ምንም አይነት taste የለም። ትልልቆቹ ሲነግሩ taste በጣም ያውቃሉ ያው ልጆች፣ እና ምንም አይነት taste የለውም፣ የሎሚ taste የለውም። እኛም በፊትም ስንጠቀምበት የነበረ ነው፣ የለውም። እኔ ለወጥ ስጠቀም እንደዚህ አዘጋጅቼ ነው የምጠቀመው። ለእናንተ ስቀርጽ ሽንኩርት ከትፌ ምናምን እጠቀማለሁ እንጂ በጣም ለችኮላ ጊዜ በዓል እንደዚህ ለዶሮ ለምናምን እንደዚህ ወጥ በዛ አድርጌ መስራት ስፈልግ ይሄን ነው የምጠቀመው። ምንም አይነት ስጋት አይግባችሁ። በጣም ቆንጆ ነው። ቤቱም አይሸትም። እኔ አሁን በቀደም ሰርቼ አይሸትም። ስለዚህ ቢያንስ at least አንዳንድ ሰዎች በርበሬ በኋላ ስንጨምር ስናቁላላ ያው ነው ሽታው ያሉኛሉ። ቢያንስ የዛን ቀን ሽንኩርት፣ ብዙ ሽንኩርት የምናበስል ቀን ቤታችን ሽንኩርት ሽንኩርት አይሸትም። ሽንኩርት ሽንኩርት ደግሞ stain ያደርጋል ሄዶ በቃ ፀጉራችሁ ላይ ምናምን ምናምን ጥሩ አይደለም፣ ሽታውም ደስ የሚል አይደለም። እና ቢያንስ ሽንኩርት የምናበስል ቀን አይሸትም ቤታችን፣ እኛም አንሸትም። ሌላ ቀን እየቀነስ ስንጠቀም እሱ ሌላ ቀን ነው ደግሞ ያ በርበሬው ደግሞ ሌላ ቀን ነው። እና ቢያንስ ይሄንን እንቀንሳለን። የሚስማማው ሰው ያው ይሰራል ማለት ነው። እና ጥብስ ወጤን አሁን እኔ ሽንኩርቴን ጨምሬ እጀምራለሁኝ። መጀመሪያ እኔ ሁል ጊዜም ቢሆን ትንሽ ሞቅ እያረኳት ነው። መጀመሪያ ነጭ ሽንኩርት ነው የምጨምረው። ምክንያት አለኝ እኔ መጀመሪያም ነጭ ሽንኩርት የምጨምረው። አንዳንድ ሰው እንዴት መጀመሪያ ላይ ይጨመራል ምናምን የሚል ሰው አለ። ግን በጣም professional የሆኑ ሰዎችም እነዚህ የውጮችን ራሱ ብታዩ መጀመሪያ ነጭ ሽንኩርት አድርገው ነው የሚያበስሉት እና ምክንያት አለው። ግዴታ ድሮ እንደነበረው እንደምናውቀው እናቶቻችን ሲሰሩ እንደነበረው መጠቀም የለብንም። ያ ዘመን ሌላ ነው። በእርግጥ የእነሱ ወጥ ምናምን የድሮ መናቂ አይደለም፣ ይጣፍጥ ነበር። አሁን ግን ራሱ እቃው ራሱ ያሁኑ አገር ቤት ራሱ ኢትዮጵያ እኔ በቆሎ እሸት እንኳን ጠብሳችሁ ብትበሉ የድሮና ያሁኑ አንድ አይደለም። በማዳበሪያ በምናምን በቃ ተበላሽቷል። ያሁኑ ጣዕም እንደ ድሮ አይደለም። እነሱ ራሱ እናቶቻችን ሲሰሩ ይላሉ፣ ቅቤ ስናነጥር ምንድነው ለእኔ እንደ ድሮ እንዳንቺ አልሆነልኝም ምናምን ስላት እኔ እናቴ አሁን ለእኛም ነው አሁን ማዳበሪያ አበላሽቶት ነው ምናምን ይሉናል። እና ይሄው በቃ ሽንኩርቴን አሁን ባለፈው ስላበሰልኩኝ እንደዚህ በቀላሉ ለመጠቀም ነው። ድስቴ ትንሽ ተለቅ ብሏል ዛሬ። ለምን እኔ በጎን እዚህ ጋር አይብም አሁን ልጥድ ነው። ዳቦ አንዱን ዳቦ አስይዤ እየጋገርኩበት ነው። ጎመን ልቀቅል ነው።
ስለዚህ ባለኝ ነው እየተጠቀምኩ ያለሁት። እንዳይዝብኝ ቶሎ ቶሎ እያማሰልኩ አበስላለሁ ማለት ነው። ዘይት ትንሽ ስለነበር የጨመርኩት ትንሽ እጨምራለሁ። ይችን ደግሞ በጣም በደንብ አቁላልቼ እንገናኛለን። ትንሽ ትፈልጋለች። ያው ባለፈው ቢበስልም ነጭ ሽንኩርቴ ጋር ትንሽ አሁን አጥንት አጥንቱን እየመረጥኩ ነው። ጥብስ ወጥ የተባለው ጥብስ ወጥ ያልኳችሁ አሁን መጀመሪያ ሽንኩርት አቁላልተን ጠብሰን በርበሬ ጨምረን ነው አይደል የምናቁላላው። ጥብስ ወጥ ሲሆን ግን በርበሬ ከማድረጋችን በፊት ሽንኩርቴን ትንሽ ጠበስ አረኩት። ከዛ ስጋው ነው የሚጨመረው እና ስጋውን ሲጨምር መጀመሪያ አጥንት አጥንት ያለውን መጀመሪያ እሱን ነው የምጨምረው። አጥቤዋለሁኝ። አጥቤያለሁ። አንዴ ለቅለቅ አድርጌዋለሁ። እኔ በጣም አላጥብም። ደም ሲወጣ ምናምን ብዙ የሚባለውን ነገር አላረግም። አሁን ሽንኩርቱንና ስጋውን ጥብስ እናደርገዋለን እና እንደዚህ ሲሰራ ሽክን ያለች ነው የምትሆነው። በቃ ጥብስ ይደረጋል። አሁን ይሄ ትንሽ ጠብሰውና ያኛው ስጋው እንትን እንዳይለው ይሄኛውን ትንሽ ይሄ አጥንት ያለውን ጠብስና የተከተፈውን ደግሞ ቀጥዬ ጨምራለሁ ማለት ነው። እና አሁን ይሄንን እየጠበስን በዚህ እየጠበስኩኝ ይሄንን እዚህ ጋር ምን ላሳያችሁ፣ አራት አራት እነዚህን አራት ወተቶች አዘጋጅቻለሁ እኔ እና አይብ ልሰራ ነው። አይብ ልሰራ ነው። ይሄ buttermilk የሚለው ይሄ ካለ ካገኛችሁ ሆምጣጤ ምናምን አያስፈልገውም። ዝም ብሎ ብቻ መቀቀል ነው በቃ። በዚህ እቃ ብቻ ሳይሆን በትልልቅ እቃም አለ። በትልቅ እቃም አለ። ይሄ buttermilk የሚለው ከሆነ ምንም አያስፈልገውም። ዝም ብሎ ብቻ መቀቀል ነው። በጣም ቆንጆ ነው። ከዚህ የሚወጣው አይብ ፍርፍር ያለ ቆንጆ አይብ ነው። እና በዚህ በኩል እኔ አይቤን እቀቅላለሁ። ከስር oven ውስጥ በድስት ዳቦዬን አስገብቻለሁ። ቅዳሜና እሑድ ስራ ነበርኩኝ፣ እኔ busy ነበርኩ። ጠዋት ደግሞ ስገዛዛ ነበር። ይሄንን አሁን ሁሉንም በአንዴ ሰራዋለሁ ማለት ነው። አንዴ ክትፍትፍ አድርጋችሁ ምን ብላ ምንም ካዘጋጃችሁ ብዙ ነገር መስራት ይቻላል። አሁን ቀን ስራ የሆነ ሰው ራሱ ነገ ስራ የማይገባ ከሆነ ማታ ዳሩ በአንድ ጊዜ ብዙ ነገር መስራት ይቻላል። በቃ እንደዚህ አድርጌ እሳቱ ብዙ አይፈልግም። አንድ ላይ አንድ በጣም ቅንስ ያለውን አድርጌ በቃ መቀቀል ነው። ያው ትንሽ ያኛውን ከጠበስኩ በኋላ ይሄን ደግሞ የተከተፈውን ጨመቅ እያረጋችሁ እያረኩኝ እጨምራለሁ ማለት ነው። ይሄንን ጥብስ ማድረግ ነው። አሁን እንደዚህ በደንብ አርጌ ጥብስ አርጌዋለሁ ሽንኩርቱ ጋር። አሁን በርበሬ ላዩ ላይ ይጨመራል ማለት ነው። ጥብስ ወጥ ያስባለውም ይሄ ነው። በቃ ተጠብሶ መጀመሪያ። አሁን ደግሞ በርበሬው ስላለ ያው እጃችንን እሳታችንን ቀነስ አድርገን እቺ ድስቷም ትንሽ እጅ ትፈልጋለች። በጣም ነው የሚጣፍጠው። ክሽን ያለች መስራት የሚፈልግ ሰው ቀይ ወጥ እንደዚህ ሲሰራ ነው ቆንጆ። በርበሬውን እየተቆላላ ተክተክ ሲል ነው የምናውቀው መብዛት ማነሱ። ሞቅ ያለ ነው እኔ የምወደው እና እንደዚህ ሳየው ቆንጆ ነው።
እንደዚህ እያደረግን እንጠብሳለን ማለት ነው። ጥብስ እናደርጋለን እና ይሄን ስጠብስ እኔ እንዳይዝብኝም ቅቤ normally መጨረሻ አካባቢ ላይ ነው የሚደረገው አይደል? ግን ዶሮ ስንሰራ ለምሳሌ እንዳይዝብንም እንደዚህ ትንሽ አብረን ማቁላሊያ ይደረጋል። አንዳንድ ሰው በፊት የሚያውቀውን እንትን ብሎ comment ላይ ኧረ ቅቤ መጨረሻ ላይ ነው ምናምን የሚል አለ። ኧረ እንትን መጨረሻ ላይ ነው። ግን የተሻለ ነገር ሲኖር ያው እና ቅቤዋን ትንሽ እንደዚህ አይይዝም። በቃ በርበሬ ከገባ በኋላ አይደል የሚይዘው ብዙ ነገር፣ እንደዚህ እንትን ካልነው አይይዝም። አሁን ይሄን ደግሞ ጥብስ እናደርጋለን ቶሎ ቶሎ እጃችን እንትን ሳይል። አሁን ደግሞ ጥቁር ቅመሜን እጨምራለሁ። አሁን በርበሬው እንዳያቃጥል ይጠበሳል ማለት ነው። እንደዚሁ ምንም ውሃ ሳይጨመርበት ስጋው ሲገባ ራሱ ሲጠበስ ትንሽ መረቅ ስለፈጠረ ይሄን ደግሞ ጥብስ እናደርጋለን ማለት ነው። አሁን በደንብ አድርጌ እኔ ጥብስ አድርጌዋለሁ። ጥብስ በቃ አብሮ ምንም ውሃ እስካሁን ሳይጨመር ማለት ነው። ራሱ ስጋው ሲገባ የሚፈጥረው ውሃ አለ አይደለ? ግን ያው እሳቱን ኃይል ትንሽ መጀመሪያ ስጋውን ስንጨምር ትንሽ ኃይል፣ ከዛ ደግሞ በርበሬው ሲገባ እንቀንሳለን። አሁን በርበሬው እንዳያቃጥል እኔ ብዙ በርበሬ ነው ያው የሚያደረግኩት፣ ጥብስ አደረግኩት። ይሄንን በደንብ አሁን ትንሽ ውሃ ወጡ እንደሚሆን እንደምፈልገው መከለስ እንደማለት ነው። እንደዚህ እያቀላቀልን እያየን ሲንተከተክ ደግሞ ያው ይቀንሳል። በጣምም ወፍራም ሲሆን ጥሩ አይደለም። በጣም መቅጠን የለበትም። ስለምናንተከትከው ሲንተከተክ ደግሞ አሁንም ወፈር እያለ ስለሚሄድ ትንሽ ደግሞ መረቅ ሲኖረው ነው አይደል ወጥ ቀይ ወጥ ከሆነ ደስ የሚለው። አለበዛ በጣም ከወፈረ ቀይ ጥብስ ይሆናል ማለት ነው። ያነሰ ከመሰለን ትንሽ ቆይተን መጨመር እንችላለን። አሁን እላዩ ላይ ከመጨመር ትንሽ እኔ ቅቤን በቃ ወዲያው ላወጣ ስል አይደለም ጨምረው፣ ትንሽ አሁን አብሮ ትንሽ ሲንተከተክ ጥሩ ነው እና መከለሻዬን አንዳንድ ሰው ወጥ እንትን ሲሰራ መጠኑን ምናምን ይባላል። ግን የፈረንጅ ምግብ ሲሆን ነው እንጂ የእኛ ምግብ normally ጨውም እየተቀመሰ እንደምንፈልገው፣ ቅመምም እንደየሰው ፍላጎት፣ ቅቤም እንደየሰው ፍላጎት ምንም እንትን አያመጣም። ሰው የሚፈልገውን ያህል ቅቤ ትንሽም አረገ ብዙም አረገ ምንም ለውጥ ስለማያመጣ የእኛ ምግብ normally ከባድ ነው እንደዛ ለመወሰን። እና አሁን ይሄን በቃ ከልሼዋለሁ። ሲንተከተክም ደግሞ ትንሽ ወፈር ይላል። በቃ ይሄን ደግሞ አብስዬ መጨረሻውን አሳያችኋለሁ ማለት ነው። ክድን አድርጌ አንተከትካታለሁ። አይብ ደግሞ እዚህ ጋር ቅድም ያሳየኋችሁ የጣድኳት አይብ ትንሽ ይቀረዋል፣ ትንሽ ይቀረዋል ይመስለኛል። ትንሽ ይቀረዋል፣ ይቀረዋል ገና። እሱን ደግሞ ጨው ጨመርኩኝ እንዳይበዛብን ያው መጠንቀቅ ያስፈልጋል።
በቃ እንደዚህ አድርገን መጨረስ ነው። በጣም ቀላል ነው የሚሆነው። ለፍጥነትም ቆንጆ ነው። በርበሬና ስጋው አብሮ ጥብስ ስለሚል ቶሎ ይበስላል። በተለይ እኔ የሰራሁት ይሄ የበግ ስጋ ነው። የከብት ስጋ ሲሰራ ቀይ ወጥ ዝም ብሎ ቀይ ወጥ ከመስራት እንደዚህ ጥብስ ወጥ ሲሆን ነው በጣም ቆንጆ የሚሆነው። እንደዚህ አድርገን እንጨርሳለን ማለት ነው። ያው ጥብስ ወጣችን ቀይ ወጥ ጥብስ ወጥ ያልኩት ያው ቀድሞ እንዴት እንደተሰራ ለመግለጽ ነው። ጥብስ ወጥ የሚባለው normally ጥብስ ወጥ ነው የሚባለው እንደዚህ ሲሰራ ማለት ነው። በጣም ቆንጆ ነው። እንደዚህ ቀይ ወጥ ስትሰሩ፣ እንደዚህ የማትሰሩ ከሆነ በጣም ጊዜ ቆጣቢ፣ በጣም የሚጣፍጥ ነው የሚሆነው። ቀይ ወጡ ደርሷል። አይቤ ገና ነው። ስለዚህ በጣም ስለሚረዝምብኝ እኔ እዚህ ጋር ቆጮ እየጋገርኩ ነው። ከዚህ በፊት ያላያችሁት ካላችሁ፣ አሁንም የምትፈልጉ ካላችሁ ማየት፣ ቆጮ በቡላና በገብስ ማለት ነው። Link ኡን አስቀምጥላችኋለሁ። ከዚህ በፊት የሰራሁት አለ። ይሄንን ቆጮ ጋግራለሁ። አይቤ አለ። ጎመን ክትፎ ደግሞ normally እኔም እስከዛሬ ስሰራ ጎመኑን ቀንጥሼ ቀቅዬ ነበር የምከትፈው። ዛሬ ግን ስላልተመቸኝ ስለቸኮልኩም normally በመፍጫ ስንፈጫ ቀቅለን ከሆነ የምንፈጨው በጣም ሙትት ይልና ጥሩ አይመጣም። ስለዚህ እኔ መጀመሪያ ጥሬውኑ ሳይቀቀል ፈጭቼ ልቀቅለው ነው አሁን ይሄንን ማለት ነው። እና ነገ አይቡን ተቀቅሎ ሲያልቅ አውጥቼ ቁጭ አድርጌ ነው እንደዚሁ የማሳድረው። ከዛ በኋላ ነው የማጠለው። ይሄንንም ቀቅዬ አሳድረውና ጨምቄ ነገ ቆጮውንም ጋግሬ፣ ይሄንን ግን ስቀላቅል ክትፎ አይቢና ጎመን እኔ እንዴት እንደምቀላቅል ስቀላቅለው ሌላ ቪዲዮ ሰርቼ ደግሞ አሳያችኋለሁ ማለት ነው። አንዱ ላይ እንዳይረዝም ማለት ነው። ስለዚህ በነገው ቪዲዮ ደግሞ ተመልሰን እስከምንገናኝ መልካም የገና ዋዜማ እያልኩኝ ሰላማችሁን ያብዛልኝ። ቻው bye።